በአዲስ አበባ በውድ ቪላዎች ውስጥ አንድ አሰቃቂ ምስጢር ተደብቋል። ሀብታሞችና ታዋቂ ሰዎች ለገንዘብና ለስልጣን ሲሉ በየሳምንቱ ለሚስጥር አምላካቸው ይሰግዳሉ። ነገር ግን አምላካቸው በሰማይ ያለ ሳይሆን ከመሬት በታች በጨለማ ክፍል ውስጥ የሚኖር ግዙፍ ዘንዶ ነው። ለዚህ ዘንዶ ጥቁር ዶሮ፣ በግና በሬ ይታረድለታል። ጥያቄው ግን የሚታረደው እንስሳ ብቻ ነው ወይ? ጥቁር ዶሮ ለጥንቆላ፣ በጎች ለመሥዋዕትነት፣ በሬ፣ እነዚህ ሦስቱም ለአንድ አውሬ አስፈሪና ትልቅ ዘንዶ ይገበራሉ። በአንድ ምሽት ይታረዳሉ። ይህ በየሳምንቱ ሀብታሞች በሚስጥር የሚፈጽሙት የጨለማው ዓለም ሥነ ሥርዓት ነው። ዛሬ የዚህን ዘንዶ ቀላቢዎች ጉድ እናጋልጣለን። በቀን የምታዩት የቅንጦት ቪላ በሌሊት ምን እንደሚሆን ታውቃላችሁ? በውድ መኪና የሚንፈላሰሱት ሀብታሞችና ታዋቂ ሰዎች ከዝግ በሮች በስተጀርባ ምን አይነት አሰቃቂ ምስጢር እንደሚደብቁ አስባችሁት ታውቃላችሁ? ዛሬ የምነግራችሁ ታሪክ በአዲስ አበባ እምብርት ላይ በሚስጥራዊና ሰይጣናዊ ቤቶች ስለሚከናወነው የጭካኔ መጨረሻ ነው። ታሪኩ የሚጀምረው ቦሌ አካባቢ በአንድ ግዙፍና ውብ ቪላ ውስጥ ነው። የቤቱ ሰራተኛ የሆነችው ጸጋ ከገጠር የመጣች ምስኪን ወጣት ናት። አለቃዋ ወይዘሮ ዘውዲቱ በከተማው ውስጥ በሀብቷና በስልጣኗ የምትታወቅ፣ ሁሉም የሚያከብራትና የሚፈራት ሴት ናት። ቤቱ በውድ ዕቃዎች የተሞላ፣ በውጪ ሲያዩት የገነት ያህል ያምራል። ነገር ግን ለጸጋ ይህ ቤት ከእስር ቤት አይለይም ነበር። ምክንያቱም በዚህ ቤት ውስጥ አንድ ሕግ ነበር፣ ፈጽሞ የማይጣስ ሕግ። ወደ ምድር ቤት መውረድ ፈጽሞ ክልክል ነው። ያ በር ሁሌም በግዙፍ ቁልፍ ተቆልፏል። ወይዘሮ ዘውዲቱ ብቻ ናት የምትከፍተው። ጸጋ ለምን ብላ በጠየቀች ጊዜ ያ የሟች ባለቤቴ የግል ንብረቶች ያሉበት ክፍል ነው፣ ማንም እንዲነካው አልፈልግም የሚል ቁጡ መልስ ነበር ያገኘችው። ነገር ግን ከዚህ ክፍል የሚወጣው ሽታ ከባድ፣ የሚገማ የጥሬ ሥጋና የደም ሽታ ነበር። ሌሊት ላይ ደግሞ እንግዳ የሆኑ ድምፆች ይሰማሉ። ልክ አንድ ግዙፍ ነገር መሬት ላይ እንደሚሳብ አይነት። ከሁሉም በላይ ግን ጸጋን ያስደነገጣት ነገር በየሳምንቱ ሐሙስ ማታ የሚሆነው ነገር ነበር። ሐሙስ ማታ ውድና ጥቁር መኪኖች መስታወታቸው የጠቆረ በቪላው በር ላይ ይደረደራሉ። ከውስጣቸው ታዋቂ ፖለቲከኞች፣ ዝነኛ አርቲስቶች እና ግዙፍ ባለሀብቶች ይወርዳሉ። ሁሉም ጥቁር ልብስ ለብሰዋል። ወደ ቤት ሲገቡ በቀጥታ ወደ ምድር ቤቱ በር ያመራሉ። ወይዘሮ ዘውዲቱም በሩን ከፍታ ታስገባቸዋለች። ከዚያ በኋላ ለሰዓታት ከምድር ቤቱ ውስጥ ለመረዳት የሚከብድ፣ ልክ እንደ ጸሎት አይነት ነገር ግን አስፈሪ የሆነ አንድ አሰቃቂ የጩኸት ድምፅ፣ የእንስሳ ጩኸት። ጸጋ በፍርሃት ትርዳለች። በውስጥ ምን እየሆነ ነው? ምን አይነት እንስሳ ነው እንደዚህ የሚጮኸው? እነዚህ ሰዎችስ እነማን ናቸው? አንድ ቀን የአካባቢው ጥበቃ የነበረው አዛውንት አቶ ክፍሌ ተሰወረ። ከ2 ቀናት አሰሳ በኋላ ፖሊስ ሬሳውን ከአንድ ጫካ ውስጥ አገኘው። የሞቱ ምክንያት የልብ ሕመም እንደሆነ ተነገረ። ነገር ግን ጸጋ አንድ ነገር ታውቅ ነበር። አቶ ክፍሌ ከመጥፋቱ በፊት በነበረው ምሽት ከወይዘሮ ዘውዲቱ ጋር በብርቱ ሲጨቃጨቅ አይተዋለች። ይሄ የምታደርጉት ነገር ጥሩ አይደለም፣ እግዚአብሔርን ፍሩ ሲላቸው ሰምተዋለች። ከዚያች ምሽት በኋላ አቶ ክፍሌ አልታየም። የጸጋ ልብ በፍርሃትና በጥርጣሬ ተሞላ። ይህንን ነገር ዝም ብላ ማየት እንደሌለባት ወሰነች። አንድ ቀን ወይዘሮ ዘውዲቱ ወደ ውጪ በወጣችበት ቅጽበት ጸጋ አንድ ድፍረት የተሞላበት ውሳኔ ወሰነች። ሁሌም ቁልፏን የምታስቀምጥበትን ቦታ ታውቅ ነበር። ቁልፉን ወስዳ እየተንቀጠቀጠች ወደ ምድር ቤቱ በር አመራች። ልቧ ሊወጣ ደርሷል። ቁልፉን ስክታ ስታዞረው ክልክ የሚል ድምፅ ተሰማ። በሩ ተከፈተ። ወደ ውስጥ ስትገባ አፍንጫዋን የለበለባት ሽታ ከምትችለው በላይ ነበር። የበሰበሰ ስጋ፣ የደም እና እንግዳ የሆነ የዕጣን ሽታ ተቀላቅሏል። ክፍሉ ደብዘዝ ባለ ቀይ መብራት ይበራ ነበር። ግድግዳዎቹ በጥቁር ቀለም ተቀብተዋል። መሃል ላይ አንድ ትልቅ የድንጋይ ጠረጴዛ ልክ እንደ መስዊያ አይነት ቆሟል። በላዩ ላይ የደረቀ የደም እድፍ ይታያል። ግን ከሁሉም በላይ ዓይኗን የሳበው ከጠረጴዛው ጀርባ ያለው ነገር ነበር። አንድ ግዙፍ በብረት የተሠራ ጎጆ። ጸጋ ትንፋሿን ውጣ ቀስ ብላ ወደ ጎጆ ተጠጋች። በትንሽ ቀዳዳ በኩል ወደ ውስጥ ስታይ በሕይወቷ አይታው የማታውቀው፣ አእምሮዋ ሊቀበለው የማይችለው አሰቃቂ ፍጡር አየች። ግዙፍ፣ ቆዳው የሚያብረቀርቅ፣ ዓይኖቹ እንደ እሳት ፍም የሚነዱ ዘንዶ። አዎ ዘንዶ፣ በታሪክ የምንሰማው አይነት ግዙፍ እባብ ዘንዶ።
ቀስ ብሎ ሰውነቱን ሲያንቀሳቅስ ከጎኑ የተቆለሉትን ነገሮች አየች። የአጥንት ክምር፣ የፍየል ቀንድ፣ የጥቁር ዶሮ ላባዎች። በድንገት አንድ ድምፅ ከኋላዋ ሰማች። "ምን እያደረግሽ ነው?" የወይዘሮ ዘውዲቱ ድምፅ ነበር። ጸጋ ደንግጣ ስትዞር የወይዘሮ ዘውዲቱ ፊት ከዚህ በፊት አይታው በማታውቀው ክፋት ተሞልቶ ነበር። "ሚስጥሬን አየሽ አይደል?" አለች በቀዝቃዛ ድምፅ። "ይሄ የሀብታችን ምንጭ ነው፣ የቤተሰባችን አምላክ። እኛ በየሳምንቱ እንገብረዋለን። እሱም በምላሹ ስልጣንና ገንዘብ ይሰጠናል። ገበራችሁ ከዛስ ምንድን ነው?" አለች ጸጋ በድንጋጤ። ወይዘሮ ዘውዲቱ በስላቅ ሳቀች። የጥቁር ዶሮ ደም፣ ያልተነካ የፍየል ልብ፣ አንዳንዴም ሚስጥራችንን ሊያወጡ የሚሞክሩ ሰዎችን ነፍስ። የጸጋ ጭንቅላት ውስጥ የአቶ ክፍሌ ፊት መጣ። አቶ ክፍሌን እናንተ? አዎ አለች ዘውዲቱ። ብዙ ያወራ ነበር። አሁን ግን አንቺም የእሱን ዕጣ ፈንታ ትጋሪያለሽ። ወይዘሮ ዘውዲቱ ወደ ጸጋ ስትጠጋ ጸጋ በሙሉ ኃይሏ ጮኸችና ወደ ኋላዋ ሳትመለከት ከምድር ቤቱ እየሮጠች ወጣች። ከቪላው ስትወጣ ልክ በጊዜው የአካባቢው ፖሊሶች ለጥበቃ ሲዘዋወሩ አየች። "እርዱኝ፣ ሰው እየገደሉ ነው፣ በውስጥ ዘንዶ አለ" ብላ ጮኸች። ፖሊሶቹ መጀመሪያ ላይ ያበደች መስሏቸው ነበር። ነገር ግን ፊቷ ላይ ያለው እውነተኛ ሽብር ሲያዩ ጉዳዩን በንቃት ተመለከቱት። በዚያው ቅጽበት የወይዘሮ ዘውዲቱ ጥበቃዎች ጸጋ ሊይዟት ወሰኑ። ፖሊሶቹ ግን በኃይል ተደራጅተው በሌሊት መጡና ቪላውን ከበቡት። የተፈጠረው ትርምስ በቃላት የሚገለጽ አልነበረም። ፖሊስ በሩን ሰብሮ ሲገባ ያያቸው ነገር ከማንኛውም የወንጀል ፊልም በላይ ነበር። ሀብታሞቹና ታዋቂዎቹ በምድር ቤቱ ውስጥ በዘንዶ ፊት ሲሰግዱ ተገኙ። ወይዘሮ ዘውዲቱ የአውሬው ቀላቢ በካቴና ታስራ ከቤቷ ስትወጣ ፊቷ ላይ የነበረው የጥላቻና የንቀት ስሜት የክፋቷን ጥልቀት የሚያሳይ ነበር። ዜናው እንደ ሰደድ እሳት በመላው አዲስ አበባ ተሰራጨ። ለዘንዶ የሚገብሩት ሀብታሞች የሚለው ርዕስ የከተማዋ መነጋገሪያ ሆነ። እንዴት በውጪ ሲታዩ የተከበሩና የተማሩ የሚመስሉ ሰዎች ለገንዘብና ለስልጣን ሲሉ እንዲህ አይነት አሰቃቂና ጨለማ መንገድ ውስጥ ሊገቡ ቻሉ? የጸጋ ድፍረት፣ የአንድን ተራ ሰው ጀግንነት የብዙዎችን ዓይን ገለጠ። እሷ ባትኖር ኖሮ ይህ አሰቃቂ ምስጢር ለምን ያህል ጊዜ ይቀጥል እንደነበር ማን ያውቃል? ይህ ታሪክ ከሚያብረቀርቀው የከተማችን ገጽታ ጀርባ ምን ያህል የተደበቀ ጨለማ እንዳለ ያስተምረናል። ሀብትና ዝና የሰው ልጅን ከክፋት እንደማይከላከሉት፣ ይልቁንም አንዳንዴ ወደ ባሰ ትልቁ ሊከቱት እንደሚችሉ ያሳየናል። አንድ ሰው በአንድ ትንሽ የብርሃን ጭላንጭል ትልቁን ጨለማ መግፈፍ እንደሚችልም የጸጋ ታሪክ ሕያው ምስክር ነው። ነገር ግን ታሪኩ እዚህ ላይ አያበቃም። ወይዘሮ ዘውዲቱና ግብረ አበሮቿ ሲያዙ ሁሉም ነገር ያበቃ መሰለን። ነገር ግን ፖሊስ ቪላውን ሲፈትሽ አንድ ነገር አላገኘም ነበር። ዘንዶውን፣ ያ ግዙፍ አውሬ ልክ እንደ ጭስ በኖ ጠፍቷል። የት ገባ? እንዴት ሊጠፋ ቻለ? ከሁሉም በላይ ግን በወይዘሮ ዘውዲቱ የግል ማስታወሻ ደብተር ውስጥ አንድ ስም በተደጋጋሚ ተጽፎ ተገኝቷል። የእባቦች ንጉሥ የሚል ስም። ይህ የእባቦች ንጉሥ ማን ነው? የወይዘሮ ዘውዲቱ አለቃ ነው ወይንስ ይህ የዘንዶ ማኅበር እኛ ካሰብነው በላይ በመላው ሀገሪቱ የተዘረጋ ስር የሰደደ መረብ ነው? ጸጋ አንድን ጭንቅላት ቆርጣለች። ነገር ግን ከኋላው ሌሎች ራሶች የበቀሉ ይመስላሉ። በቀጣዩ ክፍል የጠፋውን ዘንዶና ምስጢራዊውን የእባቦች ንጉሥ ፍለጋ ወደ ባሰ ጨለማ እንገባለን። ጸጋ ያጋለጠችው ምስጢር ለሕይወቷ የበለጠ አደጋ ይዞባት ይመለሳል። ክቡራን ተመልካቾቻችን፣ ከዚህ ልብ የሚሰብር ታሪክ ምን ተማራችሁ? በእውነት ሀብትና ስልጣን ሰዎችን ወደዚህ አይነት ጭካኔ ሊመራ ይችላል ብላችሁ ታምናላችሁ? በእናንተ አካባቢስ እንዲህ አይነት ለመስማት የሚከብድ የተደበቁ ሚስጥሮች ይኖራሉ? ሐሳባችሁን ከታች በ comment መስጫው ላይ አካፍሉን። ታሪካችንን ከወደዳችሁት like ና share አድርጉት። እንደዚህ አይነት አጓጊ ታሪኮች እንዳያመልጧችሁ ቻናላችንን subscribe ማድረግ እንዳትረሱ፣ የደውል ምልክቷንም ተጫኑ። በሌላ ልብ አንጠልጣይ ታሪክ እስከምንገናኝ ሰላም ሁኑ።